ሰላም ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁልኝ? የዛሬውን ፕሮግራም ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። በዛሬ ቆይታችን ከሀገራችን ቲክቶከሮች መካከል በአጭር ጊዜ ውስጥ ብዙ ተከታዮችን በማፍራት ከአንደኛ እስከ 10ኛ ደረጃ ላይ የተቀመጡትን እንመለከታለን። በድጋሚ እስከ መጨረሻው አብራችሁኝ ቆዩ። ከሀገራችን ኢትዮጵያ በቲክቶክ በጣም ብዙ ተከታይ በማግኘት 10ኛ ደረጃ ላይ የተቀመጠው ነቢል ኑር ይባላል። ነቢል ኑር ከጓደኞቹ ከአቤል፣ ናቲ፣ መቅዲና መኪታ ጋር በመሆን በጣም አዝናኝ ቪዲዮዎችን ይሰራል። በዚህም ተወዳጅነትን አትርፎ 165 ሺህ ተከታይና 1.4 ሚሊዮን like በማግኘት 10ኛ ደረጃ ላይ ሊቀመጥ ችሏል። አብዛኞቻችሁ እንደምታውቁት ነቢል ኑር ከቲክቶክ በተጨማሪ ነቢል ኑር በሚለው የዩቲዩብ ቻናሉ የተለያዩ አዝናኝ የ vlog ቪዲዮዎቹንም ይሰራል። ነቢል ኑር እኔ በግሌ ከማደንቃቸው ዩቲዩበሮች እና ቲክቶከሮች መካከል አንደኛው ነው። ከሀገራችን ቲክቶከሮች መካከል ብዙ ተከታይ በማግኘት ዘጠነኛ ደረጃ ላይ የተቀመጠችው አርቲስት አዲስ ዓለም ጌታነህ ናት። ሁላችሁም እንደምታውቁት አዲስ ዓለም ጌታነህ በጣም ድንቅ የትወና ችሎታ ያላትና በጣም ተወዳጅ የሆነች አርቲስት ናት። አዲስ ዓለም ከፊልሙ በተጨማሪ የቲክቶክ ቪዲዮን በመስራት ተወዳጅነትን አትርፋለች። በዚህም 170 ሺህ ተከታይና 650 ሺህ like በማግኘት ዘጠነኛ ደረጃ ላይ ለመቀመጥ ችላለች። ስምንተኛ ደረጃ ላይ የተቀመጠው ቲክቶከር ደግሞ ሊነጋ ነው የሚል ስም ያለው ሲሆን ይህ ግለሰብ 171 ሺህ ተከታይና 1.5 ሚሊዮን like ማግኘት ችሏል። ግለሰቡ የተለያዩ ቲክቶከሮች ከሰሩት ውስጥ አሪፍ አሪፍ የሆኑትን መርጦ በመልቀቅ ይታወቃል እንጂ ስለ ግለሰቡ ማንነት በግልጽ የታወቀ ነገር የለም። ሰባተኛ ደረጃ ላይ የተቀመጠው ቲክቶከር ደግሞ የተለያዩ ጠቃሚና ሞራል ሰጪ የሆኑ መልእክቶችን በመልቀቅ የሚታወቀው ሳቢር በድሩ ነው። ሳቢር በድሩ 178 ሺህ ተከታይና 972 ሺህ like በማግኘት ነው እዚህ ደረጃ ላይ ሊቀመጥ የቻለው። በቲክቶክ ብዙ ተከታይ በማግኘት ስድስተኛ ደረጃ ላይ ሊቀመጥ የቻለው ደግሞ የአቢሲኒያ ቫይን አባል የሆነው ናቲ ወይም በቲክቶክ ስሙ ቢቦይ ቶሚ ነው። ቢቦይ ቶሚ 184 ሺህ ተከታይና 2.1 ሚሊዮን like ማግኘት ችሏል። ቢቦይ ቶሚ የተለያዩ አዳዲስ ሀሳቦችን ይዞ ከመምጣትም በተጨማሪ ድንቅ የ editing ችሎታም እንዳለው የሚሰራቸው ቪዲዮዎች ምስክሮች ናቸው።
እናት ሀገር ትኑርልን፣ እናት ሀገር ትኑርልን፣ ሁሌ እንዲህ ብትጫወች፣ ሁሌ እንዲህ ብትጫወች፣ ሁሌ እንዲህ ብትጫወች።
መቅድዬ ይባላል።
አሁንም ከሀገራችን ቲክቶከሮች መካከል ብዙ ተከታዮችን በማፍራት አምስተኛ ደረጃ ላይ የተቀመጠችው መቅደስ ትባላለች። ወይም ደግሞ በቲክቶክ ስሟ መቅዲዬ ናት። መቅዲ 202 ሺህ ተከታይና 2 ሚሊዮን like ማግኘት ትችላለች። መቅዲዬ በጣም ድንቅ ችሎታ ካላቸውና ተወዳጅ ከሆኑ ቲክቶከሮች አንዷ ናት። እሷም እንደ ነቢል ከቲክቶክ በተጨማሪም የዩቲዩብ ቻናል አላት። በአስደናቂ ሁኔታ አራተኛ ደረጃ ላይ የተቀመጠችው እንስት ከወራት በፊት 161 ሺህ ተከታይ በመያዝ ሰባተኛ ደረጃ ላይ ተቀምጣ የነበረችው ሄበን ዳን የምትባል ልጅ ነች። ይቺ እንስት በጣም በአጭር ጊዜ ማለትም ከ2 እስከ 3 ወራት ውስጥ ብቻ ሶስት ደረጃዎችን አሻሽላ አራተኛ ደረጃ ላይ ለመቀመጥ ችላለች።
ይህን ደረጃ ለመያዝ ያስቻላት የተከታዮቿ ብዛት 216,000 ሲሆን በሰራቻቸው ተንቀሳቃሽ ምስሎችም 1.9 ሚሊዮን like ማግኘት ችላለች። ሄበን የተለያዩ የእንግሊዝኛ ዘፈኖችን በማስመሰል ቪዲዮ ትሰራለች።
And I don't know why I'm addicted.
ታምሜ ተኝቼ ትናንትና ሌሊት።
ሶስተኛ ደረጃ ላይ የተቀመጠችው ቲክቶከር ደግሞ ድንቅ የማስመሰል ወይም የትወና ችሎታ ባለቤት የሆነችው የትናየት ታዬ ወይም ደግሞ በቲክቶክ ስሟ የቲ ነች። የየቲ የትወና ችሎታ አስገራሚ በመሆኑ የምትሰራቸው ቪዲዮዎች በሙሉ አስገራሚና በጣም አዝናኝ ናቸው። የቲ ሶስተኛ ደረጃን ለመያዝ ያገኘችው የተከታይ ብዛት 219,000 ሲሆኑ በሰራቻቸው ቪዲዮዎች ከየትኛውም ቲክቶከር በላይ ብዙ like በማግኘት ቀዳሚ ስትሆን ያገኘችው የ like ብዛትም ከ2.8 ሚሊዮን በላይ ነው። በአስደናቂ የትወና ችሎታዋም ተከታታይ የቴሌቪዥን ድራማ ልትመጣ መሆኑን በሰይፉ ሾው ላይ ተናግራለች።
ከብርዱ የተነሳ አልኩ የምናወራው ወሬ እዚህ አፋችን ላይ እየቀረ እንዲዞር ላለው መሬት ሳይደርስ እንደዚህ ተርታውን ወሬው እኮ ነው። አንተ በረዶ ሰርቶልሃል።
አሁንም ከሀገራችን ቲክቶከሮች መካከል ብዙ ተከታይ በማግኘት ሁለተኛ ደረጃ ላይ የተቀመጠችው በቃና ቲቪ ላይ የ hashtag ፕሮግራም አዘጋጅና አቅራቢ የሆነችው ዳናይት መክብብ ናት። ዳናይት ከቴሌቪዥን ፕሮግራም በተጨማሪም ብዙ የቲክቶክ ቪዲዮዎችን ሰርታለች። በዚህም ከ297 ሺህ ተከታይና ከ2.2 ሚሊዮን በላይ like በማግኘት ሁለተኛ ደረጃ ላይ ልትቀመጥ ችላለች። መጨረሻም ከሀገራችን ኢትዮጵያ በጣም ብዙ ተከታዮች ያሏት ቲክቶከር ከዚህ በፊት ባሳየችው ድንቅ የትወና ችሎታ የቲክቶኳ ንግስት ለመባል የበቃችውና በቲክቶክ በምትሰራቸው አዝናኝ ስራዎች እጅግ ተወዳጅነትን ያተረፈችው እንዲሁም በዚህ ችሎታዋ ምክንያት በቴሌቪዥን ፕሮግራሞች ላይ በእንግድነት የቀረበችው፣ በተጨማሪም ብዙ ዩቲዩበሮችም ዝናዋን በማየት የቻናላቸው እንግዳ እንድትሆን በመሻማት ብዙ የሸቀሉባት ቲክቶከር ሀያት ናስር ወይም ደግሞ በቲክቶክ ስሟ ዩቲናስ ናት። ዩቲናስ ወይም ደግሞ ሀያት ናስር ከሀገራችን ቲክቶከሮች ቁንጮ በመሆን አንደኛ ደረጃ ላይ ለመቀመጥ ያስቻላት የተከታዮቿ ብዛት ከ333 ሺህ በላይ ሲሆኑ በሰራቻቸው አዝናኝና አስቂኝ ተንቀሳቃሽ ምስሎች ከ2.3 ሚሊዮን በላይ like ማግኘት ችላለች። ዩቲናስ በቲክቶክ ላይ ሰዎችን ዘና ከማድረግም በላይ ለተለያዩ ድርጅቶች ማስታወቂያን በመስራት ገንዘብ ታገኝበታለች። በቲክቶክ ባሳዩት ድንቅ የትወና ችሎታ ዩቲናስ እና የቲ በቅርብ ቀን በሚጀመር የቴሌቪዥን ተከታታይ ድራማ ላይ እንደሚሳተፉ በሰይፉ ሾው ላይ ተናግረዋል። ቲክቶክ ላይ ብዙ የትወና ችሎታ ያላቸው ልጆች እንዳሉ ይታወቃል። ነገር ግን የሁለቱ ችሎታ በጣም ድንቅ ነው። እነዚህ ሁለት ልጆች የትኛው የቴሌቪዥን ቻናል ላይ ምን የሚባል ተከታታይ ድራማ እንዲሁም ምን አይነት ገጸ ባህሪ ተሰጥቷቸው ይተውኑ ይሆን የሚለውን በቅርብ ጊዜያት የምታዩት ይሆናል። የቲና ዩቲ የግል ሕይወታቸውንም አስመልክቶ ሰይፉ ላቀረበላቸው ጥያቄዎች ምላሽ ሰጥተዋል። የቲ ከአዲስ አበባ ዩኒቨርሲቲ በ construction management ዲግሪዋን እንደተቀበለች ስትናገር፣ ዩቲናስ ደግሞ ከዚህ በፊት በተደጋጋሚ እንደመለሰችው የሐዋሳ ዩኒቨርሲቲ የሶስተኛ ዓመት የኮምፒውተር ሳይንስ ተማሪ መሆኗን ተናግራለች። ከዚህም በተጨማሪ የፍቅር ሕይወታቸውን አስመልክቶ ሰይፉ ላቀረበላቸው ጥያቄዎች ሁለታቸውም ግልጽ የሆነ ምላሽ ለመስጠት ፈቃደኛ አልነበሩም። የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦች፣ የዛሬው ቆይታችን ይሄን ይመስል ነበረ። አብራችሁኝ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። ለቻናሉ አዲስ ከሆኑ አሁኑኑ subscribe በማድረግና የደወል ምልክቱን በመጫን የተለያዩ ሁለገብ ቪዲዮዎችን ይመልከቱ። እስካሁን አብሬያችሁ የቆየሁት እኔ የራዳ ቲዩብ አዘጋጅና አቅራቢ እንድሪስ ነበርኩኝ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ።